እንደምናላችሁ የተወደዳችሁ፣ በሪያል ማድሪድ እና በኦሳሱና መካከል በኤልሳዳር የተደረገው ጨዋታ የሰሞኑ ድራማ የቀጠለበት ነው። የሪያል ማድሪድ እና የዳኞች መወዛገብ እንደገና ተባብሶ የቀጠለበት ነው። ማድሪድ ባለፈው ሳምንት አጋማሽ በቻምፒየንስ ሊግ ወደ ኤቲሃድ ሄዶ ማንቸስተር ሲቲን ካሸነፈ በኋላ ያደረገው ጨዋታ ነው። 1-1 ነው የተጠናቀቀው። ባርሰሎና ያለውን መርሃ ግብር የሚያሸንፍ ከሆነ አዲሱ የላሊጋው መሪ ይሆናል። ትላንትና ማታ አትሌቲኮ ማድሪድ ራሱ በሜዳው ከሴልታ ቪጎ ጋር አቻ ተለያየ እንጂ ሪያል ማድሪድ እንዲያውም ወደ ሶስተኛ ጭምር ሊንሸራተት የሚችልበት አደጋ ነበር። El Comité Técnico Arbitral ወይም CTA ን የሚሉት የስፔን የዳኞች የቴክኒክ ኮሚቴና ሪያል ማድሪድ መካከል አሁን ላለፉት ሶስት ተከታታይ ጨዋታዎች ብዙ አወዛጋቢ ውሳኔ እየተላለፈ ስለሆነ በዳኞቹ ኮሚቴና በሪያል ማድሪድ መካከል ያለው መቃቃር በቶሎ የሚሽር እየመሰለ አይደለም። በዚህ ጨዋታ ላይ ደግሞ የጁድ ቤሊንጋም የመጀመሪያ አጋማሽ ከማብቃቱ በፊት በቀይ የወጣበት ውሳኔ በብዙሃን መገናኛዎች በኩል ሙኔራ ሞንቴሮ የሚባሉ አርቢትር ናቸው፣ ብዙ ሽፋን አግኝቷል በስፔን። ከዚህ የበለጠ ትልቅ አጀንዳ የለም። አሁን 39ኛው ደቂቃ ላይ ነው ይህንን ተጫዋች በቀይ ያስወጡት። ባለፈው ሳምንት ከአትሌቲኮ ማድሪድ ጋር በነበረው ጨዋታ አርቢትሩ የፍጹም ቅጣት ምት በሰጡበት የውሳኔ ቅጽበት ጸያፍ ስድብ ተሳድቧል በሚል በብዙሃን መገናኛዎች ብዙ ሲዘገብ ነበርም። ጁድ ቤሊንግሃም ደግሞ በዚህኛው ሳምንት አርቢትሩን ያንን በብዙሃን መገናኛዎች ልንለው የማንችልን ጸያፍ ስድብ ተሳድቧል በሚል በቀይ አስወጥተውታል። ከዚያ በኋላ በጨዋታው ላይ የሪያል ማድሪድ ተጫዋቾች ሉካ ሞድሪች፣ ኪሊያን ምባፔ፣ ቪኒሺየስ፣ ሌሎቹም በውሳኔው በጣም ግራ ስለተጋቡ አርቢትሩን ከበው ለምን ይህንን ውሳኔ እንዳሳለፉ ሲጠይቋቸው ነበር። ዳኒ ካርቫሃልም ከጨዋታው በኋላ ጨዋታው እየተደረገ በ social media network ኡ እንደዚሁ ተመሳሳይ ቅሬታውን አሳይተዋል። ደግሞ የሙቪስታር ፕላስ ካሜራዎችም ጁድ ቤሊንግሃም አንተን በአክብሮት እያናገርኩህ ነው ብሎ ከዛ በኋላ ያንን የ F swearing የሚሉትን በዛ ሲናገር ታይቷል። ነገር ግን አሰልጣኝ አንቼሎቲ ከአገላለጹን በተመለከተ ዝም ብሎ ብስጭትን መግለጫ እንጂ አርቢትርን መሳደብ አይደለም፣ የአርቢትሩ የእንግሊዝኛ ክህሎትን እጠራጠራለሁ የሚል አስተያየት ሰጥተዋል። ስለዚህ ችግሩ ያለው በትርጉም ላይ ይመስላል፣ በ translation ላይ ይመስላል። ከ3 ሳምንት በፊት ከኤስፓኞል ጋር በነበረው ጨዋታ አርቢትሩ ሮሜሮ የሚባል ተጫዋች ኪሊያን ምባፔ ላይ በቀይ ሊያስወጣ የሚችል ጥፋት ፈጸመ። ነገር ግን ተጫዋቹን በቀይ ከሜዳ አልሸኙትም። ይኸው ተጫዋች 85ኛው ደቂቃ ላይ ኤስፓኞል ሪያል ማድሪድን ሲያሸንፍ የማሸነፊያውን ጎል አስቆጠረ። ደግሞ ባለፈው ሳምንት በማድሪድ ደርቢ ሳሙኤል ሊኖ ላይ ኦሬሊዮን ሹዋሜኒ ጥፋት ፈጽሟል በሚል የፍጹም ቅጣት ምት ሰጥተው ነበር። እሱም እንደዚሁ አወዛጋቢ ነበር። በዚህኛው ጨዋታ ተደጋጋሚ ጥፋቶች ቪኒሺየስ ጁኒዮር እና ኪሊያን ምባፔ ላይ ይፈጸሙ ነበር። ነገር ግን እሱን የፍጹም ቅጣት ምት አልሰጡም። በኋላ ሪያል ማድሪድ በመጀመሪያ አጋማሽ በኪሊያን ምባፔ አማካይነት 1-0 ይመራ ነበር። አንቴ ቡዲሚር ነው ጎሉን ያስቆጠረው ለኦሳሱና። ያ የፍጹም ቅጣት ምት ውሳኔም እንደዚሁ በተመሳሳይ በተለይ action ኑ ካለፈ በኋላ ነው ካማቪንጋ ቡዲሚር ላይ ጥፋት ሰርቷል በሚል እንደገና ሄደው በ VAR አርቢትሩ የፍጹም ቅጣት ምት ለመስጠት የወሰኑት በመጠኑ ከባለፈው ሳምንት ጋር የሚመሳሰል ነው እና ይሄ ሁሉ ነገር ተጨማምሮ አሁን በሪያል ማድሪድ እና በስፔን ዳኞች መካከል ያለው ልዩነት የበለጠ እየሰፋ መጥቷል። በፓምፕሎና ይሄ ጨዋታ ተደርጎ 1-1ም ሲያበቃ የፍጹም ቅጣት ምቱ የተሰጠበት incident ብቻ ሳይሆን ከዚያ አስቀድሞ በ20ኛው ደቂቃ ላይም ለሪያል ማድሪድ የፍጹም ቅጣት ምት ይገባ ነበር በሚል አንቼሎቲ ራሳቸው ውሳኔውን በመቃወማቸው ሄደው ወደ እርሳቸው ቢጫ ካርድ አሳይተዋቸዋል። የጨዋታው አርቢትር እንዳልኩት ሞንቴሮ የሚባሉት አርቢትር። ስለዚህ አሁን ባለፈው ከኤስፓኞል ጨዋታ በኋላ ሪያል ማድሪድ በይፋ ቅሬታውን ያቀረበበትን ደብዳቤ ጽፎ ነበር። ይህንን በርካቶች ተችተውት ነበር። ሪያል ማድሪድ ግዙፍ ተቋም ስለሆነ የተበዳይ ወይም የ victim mentality አያስፈልገውም፣ ይህን ነው እያደረገ ያለው የሚል ትችት በብዙሃን መገናኛዎች ይቀርብ ነበር። ግን ከዛ በኋላ ሪያል ማድሪድ ለምን እንዲህ አይነት ቅሬታ እንዳሰማ ማረጋገጫ የሆኑ ውሳኔዎች ናቸው በተደጋጋሚ እየቀረቡ ያሉት ወይ በአርቢትሮቹ እየተወሰኑ ያሉት የሚል ስሜት አለ። ሪያል ማድሪድን በሚደግፉ ብዙሃን መገናኛዎች፣ በሪያል ማድሪድ አንደበትነታቸው የምናውቃቸው ብሎጎች፣ እነዚህ ሁሉ የሴራ ትንተናዎች ያቀርባሉ። ደግሞ እንደምታውቁት በቅርብ ጊዜ እኚህ ኔግሬራ የሚባሉ አንድ ሰው አሉ።
ከዚህ በፊት ከባርሴሎና ገንዘብ ሲቀበሉ የኖሩ ሰው ናቸው በሚል የእሳቸው ጉዳይ በይፋ ከተሰማ 2 ዓመት ቢሆነውም ግን እልባት አልተሰጠም እስካሁን ድረስ፣ ወይ ችሎት ፊት አልቆሙም። ስለዚህ እስካሁን ድረስ ሪያል ማድሪድ እንደዚህ አይነት institutional በደል፣ ተቋማዊ በደል ይፈጸማል የሚል ስሜት አለ። ለ20 ዓመታት የቆየ ነው የሚል ጨዋታዎች እየተደረጉም የሪያል ማድሪድ ቴሌቪዥን፣ የሪያል ማድሪድ ቲቪ የሚባለው ማለት ነው፣ ሪያል ማድሪድ ላይ ከዚህ በፊትም ደግሞ አሁንም እየተፈጸሙ ያሉ በደሎችን ትምህርተ ጥቅስ ውስጥ እናስገባ። ምክንያቱም ነገሩ እንደ ባለቤቱ ስለሚለያይ፣ እንደምናይበት አስተያየት ስለሚለያይ ማለት ነው። ግን እነዛን በደሎች በቪዲዮ ክሊፖች ያሳያሉ። ሪያል ማድሪድ statement ያወጣል። ግን ለስፔን ዳኞችም ጥሩ ቀን አልነበረም ትላንትና። ምክንያቱም ባለፈው ሳምንት ያው ውዝግብ ነበር በስፔን ትልቁ ጨዋታ በማድሪድ ደርቢ ከትልልቆቹ ጨዋታዎች መካከል በአንደኛው፣ ደግሞ ትላንትና የሪያል ማድሪድ ጨዋታ እየተደረገ አላቬስም እንደዚሁ የዳኝነቱ ጉዳይ መስተካከል አለበት የሚል ሌላ statement አውጥቷል። ባለፈው ሳምንትም በዢሮናና በአትሌቲኮ ማድሪድ መካከል የተደረገው ጨዋታ ላይ የተሰጠው፣ በዢሮናና በአትሌቲክ ቢልባኦ መካከል የተደረገው ጨዋታ ላይ የተሰጠው የፍጹም ቅጣት ምትም እንደዚሁ ልክ ሳሙኤል ሊኖ ላይ ሸዋሜኒ ፈጽሟል ተብሎ ከተሰጠው ጋር በጣም የሚመሳሰል ስለሆነ በፊት የማያሰጥ ግን አሁን VAR ከመጣ በኋላ እያንዳንዱን ትንሽ contact ወደ ፍጹም ቅጣት ምትነት የመለወጥ ዝንባሌ በዝቷል። አንድ ሰሞኑን ኤልቺሪንጊቶ ያሰራጨው ከዚህ ጨዋታ በኋላ ግን ደግሞ ከዓመታት በፊት ክርስቲያኖ ሮናልዶ የተናገረው አንድ ነገር ነበር። አርቢትሮች በተለይ ከሌላ ሀገር የሚመጡ ተጫዋቾችን በተመለከተ flexible መሆን አለባቸው። ለምሳሌ ጁድ ቤሊንግሃም አለው የተባለው ነገር፣ እንግዲህ ሁለት ነገር አለን የተባለው፣ አንደኛው ቅድም ያልኩትን የ F word፣ የ swearing word ተጠቅሟል የሚል ነው። ሁለተኛው ግን እዛ ለእኛ የፍጹም ቅጣት ምት አልሰጠህም፣ እዚኛው ለዚኛው ጥፋት foul ብለህ ሰጠህ። ይሄ ደግሞ double standard ነው፣ ለተመሳሳይ ጥፋት ሁለት አይነት ብይን እየሰጠህ ነው ብሎ ተናግሯቸዋል። እሱም ራሱ ከጨዋታው መጠናቀቅ በኋላ ዳኛው ስህተት ሰርቷል፣ በጎ ነገር የቪዲዮ ምስሎች አሉ፣ ስለዚህ ቅጣት አይኖርም ብዬ እጠብቃለሁ ብሏል። አርቢትሩ ተሳስቷል የሚል ነው። አንቼሎቲም እንደዚሁ ይሄ የ lost in translation እንዳይሆን፣ የቋንቋ ችግር እንዳይሆን ለማብራራት ሞክረዋል። አርቢትሩ የእንግሊዝኛ ችሎታው ብዙ ጥሩ አይመስለኝም አሉ። ግን ክርስቲያኖ የሚለው በእንግሊዝ ለተጫወትን ተጫዋቾች ያንን መናገር በጨዋታ ውስጥ በሙሉ የሚሰማ ነገር ነው የ F word የሚባለውን። ግን እንደው በዝርዝር ይህንን ስድብ ማብራራት ስለማይጠበቅብኝ ነው። ብዙ ተጽፏል ይህንን በተመለከተ፣ አንዳንድ የቋንቋ ትርጓሜን በተመለከተ ይሄ ማለት ምን ማለት ነው፣ ያኛው ሲሆን ምን ማለት ነው በሚል ብዙ አስተያየት ይሰጥበታል ያለው። ነገር ግን ክርስቲያኖ ሮናልዶ በእንግሊዝ የተጫወተ ተጫዋች ልማድ ስለሆነ፣ የስሜት ስፖርት ስለሆነ ተጫዋቾች እንዲህ አይነት ስሜታቸውን የሚገልጹበት አንድ መንገድ ነው። ስፔን ግን ተጫዋች ያንኑ ተመሳሳይ ሀረግ ወይም ተመሳሳይ ቃል ካለ በሻንጣውን ይዞ እንዲወጣ ነው የሚደረገው እና flexibility ወይም ተለዋዋጭነት ያስፈልጋል የሚል አስተያየት ሰጥቷል። እሱን ኤል ቺሪንጊቶ በድጋሚ ሲያሰራጨው እያየሁ ነበር። በዚህ ጨዋታ ላይ በድጋሚ ቪኒሺየስ ላይ፣ ምባፔ ላይ የተፈጸሙ ጥፋቶችን አርቢትሩ ችላ ብለዋል የሚልም ስሜት አለ። ያው በጣም የተደራጀ intense ቡድን ነው ኦሳሱና፣ እንደሚታወቀው ቀላል ተጋጣሚ አይደለም። በተለይ ደግሞ በሜዳው ኤልሳዳር ነው የተጫወተው። ሪያል ማድሪድ በሳምንቱ አጋማሽ የቻምፒየንስ ሊግ ጨዋታ አድርጎ ነው የመጣው። ስለዚህ ጨዋታው ቀላል አልነበረም። ግን ይሄ ውዝግብ አሁንም አልሰከነም። አሰልጣኝ አንቼሎቲ እንዲያው ተቃውሞዬን እንኳን በግልጽ ማሰማት የምችልበት አይደለም። አሁን እያንዳንዱ የምንሰጠው አስተያየት ወደ ቅጣት የሚመራ ነው። እኔ ደግሞ በሚቀጥለው ሳምንት እዚሁ የተጠባባቂ ወንበር ላይ መቀመጥ እፈልጋለሁ። በዚህ የተነሳ አስተያየት ብዙ ጨክኜ መስጠት አልፈልግም ብለዋል። ግን በማድሪድ እና በተቋሙ መካከል፣ በስፔን የዳኞች ኮሚቴ መካከል ያለው ልዩነት አሁን በቀላሉ የሚሰክን የሚበርድ እየመሰለ አይደለም። ጨዋታውን በተመለከተ ተጨማሪ ነጥብ ለማንሳት ግን ከጁድ ቤሊንጋም በቀይ መውጣትም በኋላ የሪያል ማድሪድ አጠቃላይ የጨዋታ ተፈጥሮ በመልሶ ማጥቃት መጫወት የበለጠ የሚስማማው፣ ፈጣን ተጫዋቾች ስላሉት፣ የተጋጣሚን ቡድን ጀርባ ማጥቃት የሚያስችል ፍጥነት ያላቸው ተጫዋቾች ስለሆኑ የአንቼሎቲ ቡድን ተጫዋች ቢጎድልበትም አዲሱ landscape፣ በ10 ተጫዋች የመጫወት landscape ብዙ ልዩነት አላመጣም። በቪኒሺየስ ጁኒዮር፣ በምባፔ አማካኝነት የፈጠሯቸው በርካታ የጎል እድሎች ነበሩ። በተለይ ኪሊያን ምባፔ ከፌዴ ቫልቬርዴ የመጣውን ጎል አስቆጥሮ ሪያል ማድሪድን መሪ እንዲያደርግ መሆኑ ብቻ ሳይሆን ነገር ግን በ10 ተጫዋች በሚጫወቱበት ጊዜ ያው የእነዚህ የማጥቃት ተጫዋቾች ከኳስ ውጭ ያለ ትጋት በጣም አስፈላጊ ነበር። ባለፈው ከአትሌቲኮ ማድሪድ ጋር፣ በሳምንቱ አጋማሽ ከማንቸስተር ሲቲ ጋር፣ በዚህ በኔቫሬ ደግሞ ከኦሳሱና ጋር በተደረጉት ጨዋታዎች ብዙ የመከላከል ኃላፊነታቸውንም ተወጥተዋል። ከኳስ ጋር ደግሞ በጣም አደገኞች ነበሩ። ቪኒሺየስም ምባፔም በመጨረሻው 30 ሜትር ላይ የበለጠ የተስተካከለ ወይም የተሻለ ውሳኔ ቢወስኑ ኖሮ ሪያል ማድሪድ ጨዋታውን አሸንፎ ሊወጣ ይችል ነበር። ብዙ ጥፋቶች ነበሩ። እንግዲህ ከጁድ ቤሊንጋም የቀይ ካርድ ውሳኔ ባሻገርም አሰልጣኝ ካርሎ አንቼሎቲን ያስቆጧቸው ጥፋቶች፣ እሳቸውም በሁለተኛው አጋማሽ ቡድናቸው በ10 ተጫዋች እየተጫወተም ቢሆን ለማሸነፍ የሚያግዝ አንድ ተጨማሪ ለውጥ አድርገው ነበር። አንድ ተጫዋች ብቻ ነው የቀየሩት፣ ሮድሪጎን ቀይረው አስገብተውታል። ስለዚህ የጨዋታዎቹን የመጨረሻ ደቂቃዎች በሶስት ንጹህ አጥቂዎች ነው የተጫወቱት። ቪኒሺየስ እንዳነሳሁት የመጨረሻው 30 ሜትር ላይ በ pass ይሁን ወደ ጎል ሲመታ የውሳኔ ስህተት ካልሆነ በስተቀር በቀላሉ የኦሳሱናውን የቀኝ ተከላካይ ሩበን ፔኛን ያልፈው ነበር ያለ ብዙ ችግር በሚያስደንቅ ፍጥነትና በቴክኒካዊ ክህሎቱ። ግን ምናልባት ወደ ጎል መምታት ባለበት ጊዜ ለማቀበል ይሞክራል። ለማቀበል ባለበት ጊዜ ወደ ጎል ይመታል። ለጎልም ተቃርቦ ነበር በዚህኛው አጋጣሚ። በነገራችን ላይ ኪሊያን ምባፔን በተመለከተ በትላንትናው ጨዋታ ምናልባት ወደ ስፔን ከተጓዘ በኋላ በተደጋጋሚ ብዙ ጥፋቶች የተፈጸሙት በዚህኛው ጨዋታ ሳይሆን አይቀርም። ሄሱስ አሬሶ፣ ዋን ክሩዝ በተደጋጋሚ ጥፋቶች ፈጽመውበታል። አርቢትሩ በአንዳች ምክንያት እነዚህን የቅጣት ምቶች ቸል ብለው አልፈዋቸዋል። 17ኛ ጎሉን አስቆጥሯል። አሁን የሪያል ማድሪድ የጎሎቹ መጠን በሁሉም ውድድሮች 25 ላይ ደርሷል። ግን በብዙ የኦሳሱና ተጫዋቾች እሱም target የተደረገ ይመስል ነበር። እንግዲህ ሌሎቹ ቡድኖች ኪሊያን ምባፔን የማቆሚያው blueprint ይሄ ነው ብለው ያስቡ እንደሆነ አላቅም። ሆርሄ ሄራንዶ፣ አሌሃንድሮ ካቴኛ እነዚህ ሁሉ ሌሎች ጥፋቶች የፈጸሙበት ተጫዋቾች ናቸው። እንዲያውም በአንደኛው አጋጣሚ ሜዳ ውስጥ ወድቆ በነበረበት ጊዜ ቪሰንት ሞሬኖ የኦሳሱናው አሰልጣኝ lecture ለማድረግ ይሞክሩ ነበር፣ ለምንድነው በቀላሉ የምትወድቀው በሚል። በኋላ ግን እሱም ጨዋታው እያለቀ በሄደ ቁጥርና ጥፋቶቹ ሲደጋገሙ አርቢትሩም የቅጣት ምትና ካርድ ሳይሰጡ ሲቀሩ መበሳጨትና መነጫነጭ ሲጀምር አይተነዋል። ምክንያቱም መነሻ አሉ። ቅድም እንዳነሳሁት በኮርኔያ ከኤስፓኞል ጋር በነበረው ጨዋታ ካርሎስ ሮሜሮ እሱ ላይ ነበር ጥፋት የሰራው። ምንም አስተያየት አልሰጠም ከጨዋታው በኋላ ሜዳ ውስጥም እንደዚሁ። ነገር ግን ይሄኛው ጨዋታ ላይ በቃኝ ያለ ይመስላል። ወዲያው ቅሬታውን ሲያሰማ አይተናል። በኦሳሱና በኩል አንቴ ቡዲሚር የሚደንቅ የውድድር ዘመን ነው እያሳለፈ ያለው። አሁን ባለፈው የውድድር ዘመን 17 ጎሎች ነበር ያስቆጠረው። የያጎባ አራሳቴ መልቀቅን ተከትሎ የሽግግር ዓመት ሊሆን ይችላል ሲባል ነበር። ያው በቅርብ ጊዜ እንደምታውቁት ኦሳሱና በአራሳቴ ስር አስቸጋሪ ባላጋራ ነበር። ነገር ግን አዲስ የመጡት የፓምፕሎናውን ክለብ ማሰልጠን የጀመሩት ሜሪኖ ኃላፊነቱን ሲረከቡም ይኸው ተጫዋች ክሮኤሽያዊ አጥቂ ልክ ባለፈው የውድድር ዘመን ጎል በሚያስቆጥርበት መጠን ነው ያስቆጠረ ያለው። ባለፈው የውድድር ዘመን 17፣ አሁን 13 ጎሎች አስቆጥሯል። በሚያስቆጥርበት መንገድ እስከ ውድድር ዘመኑ መጨረሻ የሚሄድ ከሆነ ባለፈው የውድድር ዘመን ካስቆጠረው የጎል ቁጥር እኩል ወይም ከዚያም በላይ መሆን የሚችልበት እድል ያለ ይመስላል። በቀላል አይደለም ለኦሳሱና አይነት ቡድን እየተጫወቱ ይህንን ያህል የጎል ቁጥር ማስቆጠር። የፍጹም ቅጣት ምቱ ሊያከራክር ይችላል። አርቢትሩ የሰጡት የፍጹም ቅጣት ምት በጨዋታ ውስጥ አንድ በተደጋጋሚ አንቴ ቡዲሚር ሲያደርግ የምናስተውለው ነገር በ duel ኦች ላይ ንጹህ ተከላካይም ስላልሆነ ሊሆን ይችላል target ለማድረግ ይሞክር የነበረው በቀኝ በኩል የሚጫወተውን፣ ከሁለቱ የመሀል ተከላካዮች ወደ ቀኝ አድልቶ የሚጫወተውን የሪያል ማድሪድ auxiliary የመሀል ተከላካይ አማካይ የሆነውን ግን በቢቸግር እዛ ቦታ ላይ የሚጫወተውን ኦሬሊዮን ቹዋሜኒ ነበር። ግን በመመሪያ በሚመስል መንገድ አንቼሎቲ እንደዚህ አይነት መመሪያ እንደሰጡ አይነት በተደጋጋሚ ከሱ ጋር ሲጋፍጥ እናየው የነበረው ራውል አሴንሲዮ ነው። በኋላ የፍጹም ቅጣት ምቱ ተገኘ። እንግዲህ ያለፉትን አምስት የፍጹም ቅጣት ምቶች አስቆጥሯል። በዚህ በጣም የተዋጣለት ነው። ደግሞ እሱ ያስቆጠራቸው 13 ጎሎች 14 ነጥቦችን ለኦሳሱና አስገኝተዋል። በላሊጋ ከአዮዜ ፔሬዝ እና ከሌቫንዶቭስኪም ጭምር በላይ ነው። የጎሎቹ ዋጋ ምን ያህል ከፍተኛ እንደሆነ ያሳያል። ወደ ነጥባችን ስንመለስ ግን የዚህ የሪያል ማድሪድና የዳኞች ውዝግብ በ CTA headquarter ነገ በተለይ ከኤስፓኞል ጨዋታ በኋላ በ RFEF እንዲለቀቅ የተፈለገው፣ በስፔን እግር ኳስ ፌዴሬሽን እንዲለቀቅ የተፈለገው የ VAR እና የዳኛው የድምፅ ቅጂ ይሰማል ተብሏል። የሪያል ማድሪድ ቴሌቪዥን ቅድም እንዳነሳሁት በተለይ ከዚህ ከኔግሬራ case ጋር እያገናኘ ብዙ የዳኝነት በደል አለ የሚል ሀሳብ ያቀርባሉ። ያው እንግዲህ ነገሩ አከራካሪ ነው። ባለፈው የሳሙ ሊኖ የፍጹም ቅጣት ምት አከራክሮ ቢሆን ግን በዚያው ጨዋታ ላይ ዳኒ ሴባዮስን በቀይ ሊያስወጣ የሚችል ጥፋት ፈጽሞ ነበር። ይኸው ተጫዋች ለረጅም ጊዜ ሪያል ማድሪድ ነው የዳኝነት ተጠቃሚ ነው በሚል ይነገር የነበረው። ግን በዚህ ውድድር ዘመን ተደጋጋሚ እንዲህ አይነት አከራካሪ ውሳኔዎች እየተሰጡ ነው። አስ የሚባለው ጋዜጣ እንዲያውም በሪያል ማድሪድ የቴሌቪዥን ጣቢያ ጨዋታው ይተላለፍ በነበረበት ጊዜና ልክ የኤልሳዳሩ ጨዋታ ካበቃ በኋላ በእንደዚህ አይነት ሁኔታ ላሊጋውን ማሸነፍ የማይቻል ነው፣ የ biased refereeing ወይም ማዳላት አለ፣ እውነተኛ ቅሌት ነው ይሄ፣ filthy Liga ኔግሬራ ወይም የኔግሬራ አጠራጣሪ የዳኝነት ሁኔታ ያለ እንዲህ አይነት ስሜቶች ያሉባቸው መልእክቶች ይተላለፉ ነበር። በተለይ ሙኔራ ሞንቴሮ ጨዋታው ማብቃቱን በፊሽካቸው ከገለጹ በኋላ የተላለፈው መልእክት በሪያል ማድሪድ ቴሌቪዥን በኩል ነገሩ በቀላሉ የሚረግብ አልመሰለም። ይኸው ስሜት ግን በመልበሻ ክፍል ውስጥም ነበር። የሪያል ማድሪድ መልበሻ ክፍል ምንጮቼን አገኘሁ ነገሩኝ ብሎ አስ እንደዘገበው የሪያል ማድሪድ ተጫዋቾች አሁን በላሊጋ ዳኞች ሰለባ እየተደረግን ነው የሚል ስሜት አላቸው። ባለፉት ሶስት ነጥብ በጣሉባቸው ጨዋታዎች ላይ በሙሉ እንዲህ አይነት የዳኝነት ውሳኔ ክርክሮች ስላሉ ማለት ነው። በኤስፓኞል 1-0፣ ከአትሌቲ ጋር 1-1፣ አሁን ደግሞ በኤልሳደር ከኦሳሱና ጋር 1-1። ከ2025 በኋላ ለመጀመሪያ ጊዜ እንግዲህ በእነዚህ ሶስት ጨዋታዎች ሳያሸንፍ ሲቀር ወይም ሪያል ማድሪድ ሶስት ተከታታይ የላሊጋ ጨዋታዎች ላይ ማሸነፍ ሲሳነው። ዚዳን ነበር ለመጨረሻ ጊዜ እንግዲህ ሪያል ማድሪድ አሰልጣኝ ሆኖ ሶስት ተከታታይ የላሊጋ ጨዋታዎችን ማሸነፍ ያልቻለው። ማታ ሴልታ ቪጎ ከአትሌቲኮ ማድሪድ ያደረጉት ጨዋታ አትሌቲኮ ማድሪድ ገና በጊዜ ነው ተጫዋች በቀይ ወጣበት። ሙሉውን 90 ደቂቃ በ10 ሰው ነው የተጫወተው ማለት ይቻላል። ምክንያቱም ገና በ10ኛው ደቂቃ ላይ ስለነበር ተጫዋች በቀይ ወጣበት። በኋላ በፍልሚያ አሌክሳንደር ሶርሎት የአቻነቱን ጎል አስቆጠረ። ሴልታ ቪጎም የፍጹም ቅጣት ምት አግኝቶ ኢያጎ አስፓስ መሪ አድርጓቸው ነበር። ግን የሪያል ማድሪድ ተጫዋቾች በአትሌቲኮ ማድሪድ ነጥብ መጣልም ቢሆን አልተጽናኑም። ወደ ሶስተኛ ሊንሸራተቱ ይችሉ ነበር። አትሌቲ ባለማሸነፉ ሁለተኛ ሆኖ አንደኛ ናቸው። ግን ባርሳ ካሸነፈ ሁለተኛ ስፍራ ላይ መቆየት ይችላሉ እና ይሄ የተጠራቀመ የዳኝነት በደል የፈጠረው የደረጃ ማጣት ነው የሚል ስሜት አለ፣ ወይም የመሪነትን ስፍራ ማጣት ነው የሚል ስሜት አለ። አሰልጣኝ አንቼሎቲ ለወትሮ በተረጋጋ ስብዕናቸው የምናውቃቸው አሰልጣኝ በቅርብ ጊዜ ከአርቢትሮች ጋር ሲከራከሩ፣ ጋዜጣዊ መግለጫዎች ላይ አስተያየት ሲሰጡ ብዙ ውዝግብ የሚያስነሳ የሴራ conspiracy ያለበት አስተያየት እየሰጡም ባይሆን ግን የዳኝነት ሕጸጹን በተመለከተ ብዙ ጊዜ ስለ ዳኝነት መናገር አይፈልጉም ነበር። አልፎ አልፎም ነው ከአርቢትሮች ጋር ግጭት ውስጥ ሲገቡ የምናያቸው። ግን አሁን እየበቃቸው ያለ ይመስላል እሳቸው እና ተደጋጋሚ አስተያየቶችን እየሰጡ ነው፣ ከጥንቃቄ ጋር ቢሆን ጭምር። ጁድ ቤሊንጋምን በተመለከተ ከዚህ በፊት ተመሳሳይ precedence አለ በስፔን የዚህ የ lost in translation፣ በቋንቋ ትርጉም መዛባት ምክንያት ማለት ነው። እና ሜሰን ግሪንውድ የሄታፌ ተጫዋች በነበረበት ጊዜ በተመሳሳይ ምክንያት በቀይ ወጥቶ ነበር እዛው ይጫወት በነበረበት ጊዜ። በኋላ ግን ቅጣት እንዳይጣልበት ሆኗል። ይሄ የቋንቋ አለመግባባት ነው በሚል ተመሳሳይ ምክንያት ማለት ነው። ልክ እንደ ጁድ ቤሊንግሃም ሁሉ እሱም እንግሊዛዊ ነው። ይህንን legal precedence ከግምት በማስገባት አርቢትሩን አልዘለፈም፣ አልተሳደበም፣ ስሜቱን ብቻ የገለጸበት አገላለጽ ነው በሚል ምናልባት እንግዲህ ቅጣት ላይጣልበት ይችላል እየተባለ ነው። እሱም የቪዲዮ footage ኡ መኖሩ በጣም ጥሩ ነገር ነው። በዚያ የስፔን እግር ኳስ ፌዴሬሽን ፍትሐዊውን ውሳኔ ይወስናል ብዬ እጠብቃለሁ ብሏል። ከጨዋታው ማብቃት በኋላ ሆን ብሎ ለብዙሃን መገናኛዎች የ flash interview ነው የሰጠው። ብዙ ጋዜጠኞች ነበሩ። ጋዜጣዊ መግለጫ አይደለም፣ የ flash interview ነው፣ ግን ነገሮችን በዝርዝር ያወራበት ነው። የተናገርኩትን ነገር እዚህ መናገር አይገባም፣ ነገር ግን ዳኛው ተሳስቷል ብሏል። በሳምንቱ አጋማሽ ከማንቸስተር ሲቲ ጋር የቻምፒየንስ ሊግ የመልስ ጨዋታቸውን ያደርጋሉ። አሁን ትኩረታቸው እሱ ላይ ነው የሚሆነው። ግን እንዲህ አይነት ጨዋታ ላይ ከ50 ደቂቃ በላይ በ10 ተጫዋች መጫወት ብዙ energy የሚወስድ ነው እንደሚታወቀው። ግን አንድ በጎ ዜና ያላቸው ሪያል ማድሪዶች ለመልሱ ጨዋታ ቶኒ ሩዲገር ይመለስላቸዋል። ስለዚህ የተከላካይ መስመሩ ተጨማሪ አቅም ይኖረዋል። ጥሩ መከላከል አለባቸው፣ ምክንያቱም ሲቲ ጎሎች ማስቆጠር የሚችል ነው። የባለፈውም ጨዋታ ላይ ሁለት ጎሎች አስቆጥሯል። ደግሞ በሳምንቱ መጨረሻ ከኒውካስል ጋር በነበረው ጨዋታ አራት ጎሎች አስቆጥሯል። ይህንን የመከላከል መስመር solidity ይፈልጉታል አሰልጣኝ ካርሎ አንቼሎቲ። የሩዲገር መምጣት ደግሞ ይህንን አቅም የበለጠ ከፍ የሚያደርግ ነው። ለጊዜው ግን በላሊጋው ላይ በሶስት ተከታታይ ጨዋታዎች ላይ ነጥብ ጣሉ። ሶስቱም ተከታታይ ጨዋታዎች ላይ የተፈጠሩት ክስተቶች ሊሆኑ ያልተገባቸው ናቸው ብለው አሰልጣኝ አንቼሎቲም ተናግረዋል። ግን በኤልሳዳር እንዲሁ 1-1 መጥፎ አይደለም። በተለይ ኦሳሱና በሜዳው በጣም አስቸጋሪ ቡድን ስለሆነ፣ ብዙ physical ጨዋታ የሚጫወት ስለሆነ፣ በመጀመሪያ አጋማሽ በተለይ 11 ለ11 እያሉ ከጨዋታው አስቀድሞ በሪያል ማድሪድ በኩል የተፈሩት አንቴ ቡዲሚርም ይሁን ብሪያን ዛራጎዛ ሁለቱም ያን ያህል የከፋ ችግር እየፈጠሩ አልነበርም። በቀኝ ተከላካይነት አሁን በድጋሚ የተጫወተው ፌዴ ቫልቬርዴ ነው። የመጀመሪያው ጎል ሲቆጠር የመጨረሻውን ኳስ ያቀበለው እሱ ነበር። ከሱ ፊት የሚጫወተውን ከባየር ሙኒክ በውሰት መጥቶ እዛ ያለውን በ trick ኦቹ በተለይ ደግሞ በ low center of gravity ው ለመቆጣጠር በጣም የሚያስቸግረው፣ በቁመት በጣም አጭር ስለሆነ አንዳንድ ጊዜ በተለይ ደግሞ እንደ ፌዴ ቫልቬርዴ በቁመት ዘለግ ላሉ ተጫዋቾች ለመቆጣጠር በጣም ያስቸግራል። ግን እሱም ብዙ ችግር እየፈጠረ አልነበረም። አንቴ ቡዲሚርም እንደዚሁ ቅድም እንዳነሳሁት የበለጠ አደገኛ የነበረው በቀኝ በኩል ይጫወት የነበረው ኦሮዝ የሚባለው ተጫዋች ነው። በሁለተኛው አጋማሽ እንዲህ አይነት አጫወት በተለይ የኳስ ቁጥጥር ቡድን ላልሆነው ለሪያል ማድሪድ ብዙ ችግር የሚፈጥር አይመስለኝም። የተከላካይ መስመሩ ጥብቅ እስከሆነ ድረስ። አሁን ኳስ የሚይዝ ቡድን አንድ ተጫዋች የሚያጣ ከሆነ ሁሌ spare man ያጣል፣ ሁሌ ለ DNA ው በ low block እንዲጫወት ይገደዳል። ሪያል ማድሪድ ግን በአብዛኛው ብዙ suffer የሚያደርግ፣ ለተጋጣሚ ቡድን ኳስ ትቶ ለመጫወት ችግር የሌለበት፣ ለሽግግር ማጥቃቶች የሚስማሙ ተጫዋቾች ያሉበት ስለሆነ እኔ በሁለተኛው አጋማሽ ጨዋታውን እያየሁ 11 ለ10 አይመስልም ነበር፣ ተመጣጣኝ ነበር። ሪያል ማድሪድ እንዲያውም በእነዚህ ግለሰብ ተጫዋቾች በምባፔም በቪኒም በኋላ ሮድሪጎ ከገባም በኋላ የሆኑ ነገሮች መፍጠር የሚችሉ ተጫዋቾች ናቸው። እንግዲህ አሁን አንዱ ትልቁ ጥያቄ አንዳንዴ ሶስቱም ተጫዋቾች individual ኦች ይሆናሉ፣ በግለሰብ ይሆናሉ። ቪኒሺየስ በራሱ ሁለት ሶስት ተጫዋቾች ለማለፍ ይሞክራል። ምባፔ የራሱን ውሳኔ ይወስናል። እንደዚህ የበለጠ ደግሞ የተናበበ ማጥቃት ቢኖራቸው በዚህም ጨዋታ ለ50 ደቂቃ በ10ም ተጫዋች ተጫውተው ጭምር ጨዋታውን አሸንፈው ሊወጡ የሚችሉባቸው እድሎች ነበሩ። ለማንኛውም ለሪያል ማድሪድ ይሄ ጉዳይ ቶሎ አቧራው የሚሰክን አልመሰለም፣ ግን አንድ ነጥብ ይዞ ተመልሷል። የላሊጋው መሪነት ግን ሊያሳጣ የሚችል ውጤት ነው።